ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አንዳንድ comment ኦችን ሳይ ምን ያክል ከአላህ እንደራቅንና ወደ አላህ መመለስ እንዳለብን፣ ምን ያክል የዱንያ ህይወት እንደሸወደንም በግልጽ የሚያሳዩ ነገሮች አሉ comment ኦች ላይ። አንዱ comment አሁን ቅድም ያነበብኩት comment ነው። ምን ይላል መሰላችሁ? የሆነ ጊዜ ላይ ትንሽ አሞኝ ነበር። ስለታመምኩ ሕክምና ፍለጋ የሆነ ፓስተር ጋር ሄጄ ኢየሱስ ጌታ ነው አልኩኝ። አስተግፊሩላህ አልዓዚም፣ አስተግፊሩላህ አልዓዚም፣ አስተግፊሩላህ አልዓዚም። أعاذنا الله وإياكم من ذلك። አላህ ይጠብቀን ሁላችንንም። ያ ግለሰብ አሁን ላይ ተውበት አድርጌያለሁ ነው የሚለው። ወላኪን ተውበት ብቻ በቂ አልመሰለኝም። አዎ፣ ነፍስ ታውቃለች። ትክክለኛውን ነገር ነፍስ እኮ ታውቃለች። አታስተኛም። በነገራችን ላይ ነፍስ አታስተኛም። ብዙ ሰዎች አሁን ሃይማኖት ቀይረናል ይላል። ወደዚያ ሄደው ከቀየሩ በኋላ ግን ሰላም አያገኙም። እነሱም ያውቁታል ሰላም እንደማያገኙ። በየጊዜው ነፍስ እየተነሳች ጠይቃቸዋለች። ያደረክ ያለው ነገር ትክክል አይደለም እያወክ፣ ላኢላሃ ኢለላህ ትክክል መሆኑን እያወክ፣ ከአላህ በቀር የሚገዙት አምላክ እንደሌለ እያወክ፣ ነቢየላህ ዒሳ የአላህ መልእክተኛ መሆኑን እያወክ፣ ወደዚህ ዓለም የገባኸው ተረፍን ፍለጋ፣ ዘና ለማለት፣ የዱንያን ኑሮ ለመኖር፣ ለዱንያ ያለህ ፍቅር ነው ወደዚህ ያስገባው የሚለው ነገር ነፍሳችን ሁሌ እያነሳች ጠይቃለች። እና ያ ግለሰብ እንዲህ ብሎ የጠየቀው፣ እኔ የምመልሰው መልስ እንኳን ኢየሱስ አምላክ ነው ተብሎ ይቅርና ማለት ነው፣ የሆነ ጊዜ ከሰሓቦች ጋር የሚሄዱ አንዳንድ ሰዎች ከሙናፊቆች መካከል የሆኑ አንዳንድ ሰዎችም ነበሩበት። በአላህና መልእክተኛው ይቀልዳሉ። ከዚያ በኋላ ያ ነገር መልእክተኛው ጋር ሲደርስ ምን ይላሉ እነኚህ ሰዎች? ኩና ያኒ ናኹዙ ልሐዲስ ነቅጠዑ ብሂ ዐነ ጠሪቅ አሉ። የሆነ ነገሮችን እኮ እንደ ቀልድ ነበር ያነሳ ነው፣ መንገዱን ለማሳጠር እንደ ቀልድ ነበር ያን ነገር ያለው እንጂ በእርሶና በሰሓቦቹም መቀለድ ፈልገን አይደለም ሲሉ አላህ ስብሓነሁ ወተዓላ ቁርአን አወረደ። ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም። ላ ተዕተዚሩ፣ ይቅርታን አትጠይቁ፣ ኸላስ ቀድ ከፈርቱም ባዕደ ኢማኒኩም፣ አንዴ ካመናችሁ በኋላ፣ አምነናል ካላችሁ በኋላ ከፍራችኋል፣ ከአላህ መንገድ ወጥታችኋል። ምክንያቱም በአላህና መልእክተኛው ስለቀለዱ። እንኳንስ እከሌ አምላክ ነው ተብሎ ይቅርና ማለት ነው። ባካችሁ እንጠንቀቅ። እምነታችንን አለማወቃችን እስከ ወዲያኛው መጥፎ ነገር ውስጥ እየከተተን ያለው። እንጠንቀቅ፣ እንጠንቀቅ። ጤንነትን ፍለጋ ጤንነት ተገኘ፣ እሺ፣ ከዚያ ምን ያክል ጊዜ ለመኖር ነው? 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት ለመኖር፣ 100 ዓመት ለመኖር፣ ለ100 ዓመት ኑሮ ተብሎ ከአላህ ጋር ከምንጣላ ያ ችግር እንደዚያው ቀርቶብን እንኳን ቁርአን ውስጥ መድኃኒቱ ኖሮ ይቅርና እስላማዊ ደዋዎች ኖረው ይቅሩና መድኃኒት ባይኖር ራሱ በዚያው ችግር ከአላህ ጋር ብንገናኝ አይሻልም ነበር? እባካችሁ እንጠንቀቅ። ለእስልምና የሰጠነው ቦታ ከዱንያ ጋር ስናመዛዝነው ዱንያ ከበለጠብን በጣም ችግር ውስጥ ነው ያለነው። ራሳችንን እንጠብቅ። አላህ ይጠብቀን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንደዚሁም ደግሞ የዱንያ ባሪያ ከመሆን መጠንቀቅ ያስፈልጋል። የዱንያ ባሪያ ሲባል ምን ማለት ነው? ለዱንያ ጥቅም ለትንሽ ሸቀጣ ሸቀጥ ብሎ ዲንን መሸጥ፣ አቋምን መቀየር፣ አቋም ማጣት፣ ከእውነት ወደ ኋላ መንሸራተት፣ ይሄ ከባድ ነውና ራሳችንን ከዚህ አይነት ነገር መጠበቅ ያስፈልጋል።